በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንዴት ዋላችሁ? እንዴት ሰነበታችሁ? የአምላካችን ጸጋ ምሕረት ከሁላችን ጋር ይሁን። መርሃ ግብራችንን በጸሎት እንጀምራለን። ለጸሎት እንዘጋጅ። ሕያው ቅዱስ የተወደድክ የተከበርክ የተፈራህ በዘመንህ ጥንትና ፍጻሜ የሌለህ አቤቱ አምላካችን አባታችን እግዚአብሔር በምሕረትህ ስላየህን በቸርነትህ ብዛት ስለጠበቅከን የማያልቅና የማይቋረጠው ፍቅርህ እንደ ጅረት በልባችን በየቀኑ ስለሚፈስ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። በረሃ በሆነው ሕይወታችን ላይ አንተ በበረሃ ውስጥ እንደተገኘ ምንጭ ውሃ ደግሞ ሕይወታችንን እያጠጣህ በቃልህ እያሳደግክ እያረሰረስክ በነገር ሁሉ ከኛ ጋር ስላለህ ስለምትረዳን አቤቱ አምላካችን ክብርና ምስጋና ላንተ ይሁን። አባት ሆይ ደግሞ በመካከላችን እንድትገኝ የቃልህን ደጆች አንተ እንድትገልጥልን የቃልህን ብርሃን እንድታበራልን በቃልህ እንድትፈውሰን በቃልህ እንድትሰራን በቃልህ እንድታንጸን በቃልህ ሕይወታችንን ሁሉ አንተ እንድታቆም አቤቱ አምላክ ሆይ ራሳችንን በታመኑት በአንተ ክንዶች ፊት አሳልፈን እንሰጥሃለን። ጌታ ሆይ ደግሞ ስለ ምድራችን ስለ ኢትዮጵያ እንማልድሃለን፣ በአንተ ፊት እንቃትታለን። በአንተ ዘንድ አበቃ አለቀ የሚባል ነገር የለም። እግዚአብሔር ሆይ ሰው ሲጨርስ አንተ መስራት ትጀምራለህ። በዘመናት ሁሉ ውስጥ ያየነው እና የምናውቀው ይሄን እውነት ነው። አባት ሆይ አሁን ከሰውና የሰው የሆነው ነገር ሁሉ ያበቃ ይመስላል። እግዚአብሔር ሆይ አንተ በዚያች ምድር ላይ መስራት እንድትጀምር ጌታ ሆይ ደግሞ የወገኖቻችንን እንባ እንድታብስ ምድሪቱን ከመከራ እንድትታደጋት እግዚአብሔር ሆይ በእውነት በዚያች ምድር ከዚህ በኋላ ደም እንዳይፈስ፣ ከዚህ በኋላ ንጹሃን እንዳይሞቱ፣ ከዚህ በኋላ በዚያ ያሉ ወገኖቻችን ሁሉ በተለያየ ችግርና መከራ ውስጥ እንዳያልፉ አቤቱ አንተ በምህረት በዚያች ምድር ላይ ጌታ ሆይ እጅህን እንድትዘረጋልን እንለምንሃለን። እግዚአብሔር ሆይ አንተ የምህረት አምላክ የይቅርታ አምላክ ነህና ደግሞ በምድሪቱ ውስጥ አንተን ስለበደልንበት በአንተ ፊት እግዚአብሔር ሆይ ኃጢአትን ሰርተን ስለተገኘንበት በአንተ መልክና ምሳሌ የተፈጠረውን የሰው ልጅ እግዚአብሔር ሆይ እንደማይገባ ነገር ደግሞ ምንም ዋጋ እንደሌለው ነገር በመቁጠር እግዚአብሔር ሆይ ደምን ማፍሰስ እንደ ቀላልና እንደ ትንሽ ነገር በማየት አንተን በድለናል በዚያች ምድር። እግዚአብሔር ሆይ ስለቀደሙ አያቶቻችን ደግሞ በዚህም ዘመን ስላሉ አባቶቻችን አሁንም ስላሉ በዚያች ምድር ስላሉ ወጣቶች ነገ ስለሚያድጉት ህፃናት ሳይቀር እግዚአብሔር ሆይ ምህረትን እንለምንሃለን። አንተ የምህረት ፊትህን በዚያች ምድር ላይ እንድታበራ ፈቃድህ ይሁን። ታዳጊው አምላክ እንድትታደጋት ነፃ የምታወጣው ጌታ አንተ ያቺን ምድር ከመከራ ነፃ እንድታወጣት ለሰው ሁሉ ማስተዋልን የምትሰጥ ጌታ አንተ በትውልዱ ሁሉ በሚመሩት እግዚአብሔር ሆይ በሚመሩትም ሁሉ ላይ ማስተዋልህን እንድታበዛ እንለምንሃለን። ኃይላችን አንተ ብቻ ነህ፣ ጉልበታችን አንተ ብቻ ነህ፣ ብርታታችን አንተ ብቻ ነህ። እግዚአብሔር ሆይ በእውነት አንተ የፍቅር አምላክ ነህ፣ የይቅርታ አምላክ ነህ። የልጆችህን መዋደድ በማየት ደስ የምትሰኘው አምላክ ፍቅር ቀዝቅዛ እግዚአብሔር ሆይ ወንድም በወንድሙ ላይ ወገን በወገኑ ላይ እግዚአብሔር ሆይ በጠላትነት እየተነሳ አንዱ ሌላውን የሚያጠፋበት እንዲህ ያለው የክፋት አሰራር ከሰይጣን የሆነ አሰራር እግዚአብሔር ሆይ በስምህ ኃይልና ጉልበት ከዚያች ምድር ተነቅሎ እንዲወጣ እንዲሰደድ እንለምንሃለን። ይህንንም በታማኝነት የምታደርግልን አምላክ ስለሆንክ እናመሰግንሃለን። ጌታ ሆይ ደግሞ በዚህ ያለነውንም በምህረትና በቸርነትህ ብዛት አንተ ጠብቀን፣ አይምሯችንን ጠብቅ፣ ሐሳባችንን ሁሉ አንተ ጠብቅ። እግዚአብሔር ሆይ መልካም ያልሆነ ያልዳነ ያልተፈወሰ ሐሳብ እግዚአብሔር ሆይ ወደ ሕሊናችን፣ ወደ አይምሯችን፣ ወደ ማንነታችን እንዳይገባ መልካሙን እንድናስብ አንተ የምትከብርበት ደስ የሚሰኝበት ለትውልድ የሚጠቅም ለልጆቻችን የሚረባ እግዚአብሔር ሆይ እንዲህ ያለውን መልካም ነገር በማሰብ እንድንወጣ እንድንገባ ፈቃድህ ይሁን። እግዚአብሔር ሆይ ልጆቻችንን በምህረት ያቸው፣ አስባቸው፣ ነጋቸውን ፍጻሜያቸውን ሁሉ እግዚአብሔር ሆይ ዛሬ አንተ ስራላቸው። እኛን በቃል የምትሰራ አምላክ ደግሞ የነሱን ህይወት የነሱን መጨረሻ አንተ ስራ። እግዚአብሔር ሆይ እነርሱንም ለታመኑት ክንዶች አሳልፈን አደራ እንሰጥሃለን። ስለ ቤተ ክርስቲያናችን እግዚአብሔር ሆይ እንዲሁ እንለምንሃለን። ከሁሉ በላይ እግዚአብሔር ሆይ ለእኛ እረኛ አድርገህ ደግሞ መንጋውን እንዲጠብቁ እግዚአብሔር ሆይ በታማኝነት እያገለገሉ ለኖሩ ለብፁዕ አባታችን እግዚአብሔር ሆይ በእውነት ጤናቸውን እንድትመልስ በዚህ ጉባኤ ፊት ወደ አንተ እንጮኻለን፣ እንለምንሃለን። ጤናህን እመልሳለሁ፣ ፈዋሽህ እኔ ነኝ እፈውስሃለሁ ያልክ አምላክ እውነተኛው መድኃኒት አንተ የምሕረት እጅህን ክንድህን እንድትዘረጋላቸው ዘመን የሰጣቸው ደግሞ ዛሬም ዘመን እንድትጨምርላቸው እድሜን እንደ ካባ ያለበስካቸው እንደ ዘውድ የጫንክላቸው ጌታ ዛሬም የማያልቅብህ ነህና እግዚአብሔር ሆይ በእሳቸው ሕይወት የጀመርከው ያልፈጸምከውን ስራ እግዚአብሔር ሆይ በታማኝነት እንዲሰሩ እንዲፈጽሙ ዘመን እንድትሰጣቸው ምሕረትህን ጤና እንድታድላቸው እንማጸንሃለን። ይህንንም የምታደርግልን አምላክ ስለሆንክ እናመሰግንሃለን። ጉባኤያችንን አንተ ባርክልን፣ በመካከላችን ተገኝተህ አስተምረን። እግዚአብሔር ሆይ ምከረን፣ አጽናናን፣ በቃልህ ልባችንን ደግፍ፣ አበርታን። በአንድ ልጅ በጌታችን በኢየሱስ ይህንን ስለምታደርግልን እናመሰግንሃለን። ቅዱስ ልጅ እንዳስተማረን ቅዱስ ስምህን አባታችን ሆይ እያልን እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽ ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አምላካችን የእግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን። ትላንት ከቆምንበት እንቀጥላለን ትምህርታችንን። እንደምታስታውሱት የሌዊ ክህነትንና የጌታችን የኢየሱስ ክርስቶስን ሊቀ ካህንነት እያነጻጸርን እሱን እያየን መጥተናል። የተለያዩ ነገሮች ስናይ ቆይተናል ባለፈው ክፍለ ጊዜ። ዛሬ እንግዲህ ከዛ የቀጠለውን ነገር እናያለን። በአንድ የመጽሐፍ ቅዱስ ክፍል እንጀምራለን። በዘጸአት ኦሪት ዘጸአት ምዕራፍ 28 ቁጥር 36 ጀምሮ ያለውን ቃል በእግዚአብሔር ስም አነባለሁኝ። ከጥሩ ወርቅም ቅጠል የሚመስል ምልክት ስራ፣ በእርሱም እንደ ማህተም ቅርጽ አድርገህ ቅድስና ለእግዚአብሔር የሚል ትቀርጽበታለህ። በሰማያዊ ፈትል በመጠምጠሚያ ፊት ላይ ታንጠለጥለዋለህ። በአሮንም ግንባር ላይ ይሆናል። አሮንም የእስራኤል ልጆች በሚያቀርቡትና በሚቀድሱት በቅዱሱ ስጦታቸው ሁሉ ላይ ያለውን ኃጢአት ይሸከም። በእግዚአብሔር ፊት ሞገስ እንዲሆንላቸው ቅጠል የሚመስለው ምልክት ሁልጊዜ በግንባሩ ላይ ይሁን። ሸሚዙንም ከጥሩ በፍታ ዥንጉርጉር አድርገህ መጠምጠሚያውም ከበፍታ ትሰራለህ፣ በጥልፍ አሰራር መታጠቂያ ትሰራለህ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። አንዴ ደግሜ አነበዋለሁ እንድታስተውሉት የምፈልገው ነገር ስላለ።
ከጥሩ ወርቅ ቅጠል የሚመስል ምልክት በእርሱም እንደ ማህተም ቅርጽ አድርገህ ቅድስና ለእግዚአብሔር የሚል ትቀርጽበታለህ። ቅድስና ለእግዚአብሔር የሚለውን ነጥብ ያዙ። ከዛ በሰማያዊ ፈትል በመጠምጠሚያ ፊት ላይ ታንጠለጥለዋለህ። በአሮን ግንባር ላይ ይሆናል። በአሮን ግንባር የሚለውን ሁለተኛ ሐሳብ እንይዛለን። ከዚያ በሚያቀርቡት በሚቀድሱት በቅዱሱ ስጦታቸው ሁሉ ላይ ያለውን ኃጢአት ይሸከም በእግዚአብሔር ፊት ሞገስ እንዲሆንላቸው ይላል። ኃጢአት ይሸከም ይላል። ይሄን ኃጢአት ይሸከም የሚለውን ሐሳብ እንደ ሶስተኛ እንይዛለን። እነዚህን አሁን ቅድስና ለእግዚአብሔር የሚለውን ሐሳብ፣ በአሮን ግንባር ላይ ይሆናል የሚለውን ሐሳብና ኃጢአት ይሸከም የሚለውን ሐሳብ ትምህርታችን የሚያጠነጥንበት ዋና ሐሳብ ስለሆነ እነዚህን ሶስት ሐሳቦች እንድትይዙ በቅድሚያ ይህንን አሳስባችኋለሁ። እንግዲህ ባለፈው እንዳየነው አሮን በእግዚአብሔር ፊት ወደ ቅድስተ ቅዱሳኑ የእስራኤል ወኪል ሆኖ ሲገባ ምን እንደሚያደርግ ተነጋግረናል። ስድስት በግራ ስድስት በቀኝ ኪሶች ያሉት በደረቱ ላይ፣ በዚያም ላይ በእያንዳንዱ ኪስ ውስጥ የ12ቱ የእስራኤል ነገድ ስም ተጽፎበት ተቀርጾበት ያን ተሸክሞ እንደገና ኡሪምና ቱሚም የሚባል የእግዚአብሔርን ፈቃድ ማወቂያ የሆኑ ነገሮች እነሱን ይዞ በእግዚአብሔር ፊት የእስራኤል ወኪል ሆኖ የሚታይ እንደሆነ ተነጋግረናል ማለት ነው። አሁን በሚታይበት ጊዜ እንደገና ከእነዚህ ቅድም ከጠቀስኳቸው ነገሮች ተጨማሪ ደግሞ በእግዚአብሔር ፊት አሟልቶት የሚቆመውና የሚታይበት ሌላው መታያ ነው። ይሄኛው ሌላ ተጨማሪ ነገሮች ናቸው ማለት ነው። ምንድናቸው? አሁን እንደሚለን በዚህ ክፍል ላይ ከጥሩ ወርቅ ቅጠል የሚመስል ምልክት ስራ ይላል። የሚሰራበት ዕቃ ወርቅ ነው፣ ግን ወርቁ የቅጠል ቅርጽ እንዲኖረው ወይንም የቅጠል አይነት ምስል እንዲኖረው ተደርጎ እንዲሰራ እግዚአብሔር ራሱ ነው ያዘዘው። ከዛ በኋላ ይሄንን በዚህ ቅርጽና በዚህ ዕቃ የተሰራውን ነገር እንደ ማይተም ቅርጽ አድርገህ ከሰራው በኋላ ቅድስና ለእግዚአብሔር የሚል ጽሑፍ ቀረጽበት ላው ላይ ይላል። ቅድስና ለእግዚአብሔር፣ ለእግዚአብሔር የሆነ ቅድስና፣ ለእግዚአብሔር የሚታይ ቅድስና፣ እግዚአብሔር የሚፈልገው አይነት ቅድስና። ስለዚህ ቅድስና ለእግዚአብሔር እና ቅድስና ለእግዚአብሔር የሚል ነገር ጻፍበት ብሎ ሲያዘው እናያለን። ይሄንን የጻፈበትን ነገር በዚህ በቅጠል ቅርጽ ከወርቅ ተሰርቶ ቅድስና ለእግዚአብሔር የሚል ነገር ተጽፎ ተቀርጾበት ላዩ ላይ የምናየውን ይሄንን ነገር ምን ያደርገዋል? አሮን በግንባሩ ላይ እንዲያደርገው ይታዘዛል። መጠምጠሚያ አድርግና በሰማያዊ ፈትል በመጠምጠሚያ ላይ ፊት ለፊት ላይ ታንጠለጥለዋለህ። የሚታይ ቦታ ግንባሩ ላይ እንዲያንጠለጥለው ይታዘዛል፣ በግንባሩ ላይ ማለት ነው። ከዚያ በኋላ በግንባሩ ላይ ይሄንን አድርጎ ካበቃ በኋላ የእስራኤል ልጆች በሚቀርቡበት በመቅደሱ በሚቀርቡበት በሚቀደሱበት በቅዱሱ ስጦታቸው የሚቀደሱበት ቅዱሱ ስጦታቸው ያው መስዋዕት ነው። ከዚህ በፊት ስናያቸው የመጣናቸው ነገሮች ማለት ነው። ይዘው የሚመጡት የሚቀደሱበት መስዋዕት አለ። ያን ስጦታቸውን፣ ያን መስዋዕታቸውን፣ ያን የሚቀደሱበትን ነገር ይዘው ይመጣሉ። ስጦታቸውን ሁሉ ያለውን ኃጢአት ይሸከም። ያ ይዘውት የመጡት ነገር ያ ስጦታቸው የሁሉን ሁሉ ላይ ያለውን እያንዳንዱ ሰው ላይ ያለውን ኃጢአት ይሸከም፣ በእግዚአብሔር ፊት ሞገስ እንዲሆንላቸው ቅጠል የሚመስለው ምልክት ሁልጊዜ የሚል ቃል አለ። እንደገና ሁልጊዜ በቃ ወደ ቅድስተ ቅዱሳን በገባ ቁጥር ሊቀ ካህኑ አሮን በእግዚአብሔር ፊት መስዋዕት ይዞ ስለ ሕዝቡ በቆመ ቁጥር ሊያደርገው የሚገባ ላይደረግ የማይችል ሁሌ መደረግ ያለበት ነገር ስለሆነ ሁልጊዜ በግንባሩ ላይ ይሁን ይላል። ይሄም ያሳየን አንድ ነገር አለ። በእግዚአብሔር ፊት ለመቅረብ ቅድስና ዋና ነገር መሆኑን ሁልጊዜ መኖር ያለበት ነገር መሆኑን የሚያሳይ ነው። እግዚአብሔር ሁሌ ቅድስና ይፈልጋል። ሁልጊዜ ቅድስና ማየት ይፈልጋል። ሁሌ ቅድስና ይፈልጋል እግዚአብሔር። ስለዚህ ሁልጊዜ በግንባሩ ላይ ይሁን የሚል ነገር ሲያዝ እናያለን። እንግዲህ በአሮን ግንባር ላይ የተቀመጠው ይሄ ቅድስና ለእግዚአብሔር የሚለው የወርቅ ቅጠል አንድ ነገር ወደ አዲስ ኪዳን ያሳየናል፣ ያመላክተናል። ወደ ክርስቶስ አንድ ነገር ምንድነው የሚያመላክተን? በዚህ በዕብራውያን ዕብራውያን መልእክቱ ቅዱስ ጳውሎስ ምዕራፍ 7 ቁጥር 26 ላይ እንዲህ ይለናል። ስለ አዲስ ኪዳኑ ሊቀ ካህን ስለ ጌታችን ስለ ኢየሱስ ክርስቶስ እንዲህ ይላል። ላንብበው ቃሉን። ቅዱስና ያለ ተንኮል፣ ቅዱስና ያለ ተንኮል፣ ነውር የሌለበት፣ ከኃጢአተኞች የተለየ፣ ከሰማያት ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላ ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና ይላል። አያችሁ፣ አሮን ወይንም በአሮናዊው የክህነት ስርዓት ውስጥ ያገለገሉ ሊቀ ካህናት ሁሉ በቀደም ባየነው ዛሬም ያየነውን ነገሮች አሟልተው ነው በእግዚአብሔር ፊት የሚታዩ ሊቀ ካህኑ ሁሉ። ዛሬ በምናየው ክፍል ውስጥ ልክ ከዚህ ፊት ስናያቸው እንደመጣናቸው ዛሬም ልክ ከወርቅ የተሰራውና በቅጠል ምስል የተዘጋጀውን በግንባሩ ላይ የሚያደርገውን ቅድስና ለእግዚአብሔር የሚል ጽሑፍ የተጻፈበትን ነገር በማድረግ መስዋዕት የሚያቀርበው ሰው ይዞት የመጣውን መስዋዕት የያምጪውን አካል ኃጢአት ከተሸከመ በኋላ ያን ይዞ በእግዚአብሔር ፊት እንደሚቆም ይሄንን አይተናል። ወደ ጌታችን ወደ ኢየሱስ ክርስቶስ ስንመጣ ያኛው ሊቀ ካህን ለራሱ ኃጢአት መስዋዕት የሚያቀርብ ነው። ራሱ ድካም ስላለበት ኃጢአት ስለሚሰራ በኃጢአት የሚወድቅ ስለሆነ በኃጢአት የሚወድቀው ሊቀ ካህን ኃጢአት ያለበት ለገዛ ኃጢአቱ መስዋዕት ማቅረብ የሚያስፈልገው ሊቀ ካህን መስዋዕት እያቀረበ እንደገና እግዚአብሔር የሚፈልገው ቅድስና ደግሞ ስላለ ያን ቅድስና እግዚአብሔር በሌላ ነገር ተክቶ በሊቀ ካህኑም በሕዝቡም ላይ ያጣውን ቅድስና እግዚአብሔር ባዘዘው እንዲጻፍ በፈቀደውና በወደደው ነገር ላይ ተጽፎ ቅድስና ለእግዚአብሔር የሚል ነገር በግንባሩ ላይ ጽፎ፣ ምናልባት ሊቀ ካህኑ በግንባሩ ላይ የጻፈው ያ ቅድስና ለእግዚአብሔር የሚለው ነገር በሕይወቱ ላይኖር ይችል ይሆናል። በሕይወቱ እንደዚያ ቅድስና የሌለው ሰው ሊሆን ይችላል። የለውም ብለን መናገር እንችላለን፣ እግዚአብሔር የሚፈልገው አይነት ቅድስና። ምክንያቱም ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል ስለተባለ ሊቀ ካህኑም ለራሱ ጭምር መስዋዕት የሚያቀርብበት ምክንያት መስዋዕት ሁልጊዜ የሚቀርበው ከኃጢአት ጋር ተገናኝቶ ስለሆነ ደም ሳይፈስ የኃጢአት ስርየት ስለሌለ ዛሬም በአዲስ ኪዳንም ቢሆን ሰው የኃጢአት ይቅርታና ስርየት የሚያገኘው በጌታችን በኢየሱስ ክርስቶስ ደም ብቻ ስለሆነ ከሱ ደም ውጭ ማንም የኃጢአት ይቅርታን የኃጢአትን ስርየት ሊያገኝ በአዲስ ኪዳን እንኳን ማለት ነው እድል ስለሌለ በብሉይ ኪዳንም ሰዎች የኃጢአት ይቅርታ የሚያገኙት ከኃጢአታቸው ይቅር የሚባሉት ለጊዜውም ቢሆን በሚፈስ የእንስሳት ደም አማካኝነት ስለሆነ ሊቀ ካህኑ ለራሱም ደም ሲያፈስ መታየቱ አንድ ነገር ይነግረናል። ኃጢአተኛ እንደሆነ እንደሌላው ድካም ያለበት ድካምን የለበሰ እንደሆነ እሱ ያሳየናል ማለት ነው። ስለዚህ ይሄ ድካምን የለበሰ ሊቀ ካህን በግንባሩ ላይ ግን እግዚአብሔር ስላዘዘ ቅድስና ለእግዚአብሔር የሚል ጽሑፍ በግንባሩ ላይ አድርጎ በእግዚአብሔር ፊት ይታያል ስለ ሕዝቡ ማለት ነው። ወደኛ ወደ አዲስ ኪዳን ስንመጣ ግን ኢየሱስ ክርስቶስ የአዲስ ኪዳኑ ሊቀ ካህናችን ኢየሱስ ክርስቶስ ግን ከቅጠል ማን ነው ከወርቅ በቅጠል ቅርጽ የተሰራ ቅድስና ለእግዚአብሔር የሚል ጽሑፍ በግንባሩ ላይ ማድረግ የሚያስፈልገው አይደለም። ለምን ካልን እሱ በባህሪው ቅዱስ ነው። ፍጹም አምላክ ነው። ፍጹም ሰው ነው። ቅድስና የባህሪው ነው። አሁን በዚህ በዕብራውያን 7:26 ላይ እንደሚነግረን ሐዋርያው ቅዱስ ነው፣ ያለ ተንኮል ነውር የሌለበት ከኃጢአተኞች የተለየ ነው እሱ። አያችሁ፣ የብሉይ ኪዳኑ ሊቀ ካህን ኃጢአተኞች የሚለው ውስጥ አብሮ ይቆጠራል፣ አብሮ አለ እሱ። እርሱ ግን ጌታችን ኢየሱስ ክርስቶስ ግን ከኃጢአተኞች የተለየ ነው። ምን ማለት ነው? ኃጢአተኛ አይደለም። ኃጢአትን አያውቅም፣ ኃጢአትም የለበትም።
በኃጢአት የሚከሰው ማንም የለም። በኃጢአት ሊጠይቀው የሚችል ማንም የለም። ጲላጦስ እጁን ታጥቧል። በዚህ ሰው አንዳች ኃጢአት አንዳች በደል አላገኘሁበትም ብሎ እጁን ታጥቧል። መርምረው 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 ኃጢአት ያገኘበት የለም። የሱ ኃጢአት ከዚህ በፊት እንደነገርኳችሁ በሰንበት ሽባ መተርተሩ፣ በሰንበት በአልጋ ያለውን በሽተኛ ተነስ ብሎ አልጋውን ተሸክሞ እንዲሄድ ማዘዙ፣ ከቀራጮች ጋር መብላቱ፣ ከኃጢአተኞች ጋር መብላቱ፣ ራሱን እግዚአብሔር አለ የሚል ክስ፣ እኚህንና እኚህን የመሳሰሉ ራሱን ከእግዚአብሔር ጋር አስተካከለ የሚል፣ ምክንያቱም ራሱን በስጋ ሰውሮ የተገለጠ አምላክ ስለሆነ፣ መለኮቱን በስጋ ውስጥ ሰውሮ የተገለጠ አምላክ ስለሆነ፣ ምናልባት በክብር ተራራ ላይ ለጴጥሮስ፣ ለያዕቆብ፣ ለዮሐንስ ክብሩን መለኮታዊ ማንነቱን ለደቂቃ ብልጭ ያደረገባትን አይነት ቅጽበት በነ ጲላጦስ ፊት ይሄን አርጎ ቢሆን ማን በፊቱ ሊቆም ይችል ነበር? በዚያ በደብረ ታቦር ላይ እነዚህ ሶስቱ ደቀ መዛሙርት ያን ክቡሩን ካዩ በኋላ መቋቋም አቅቷቸው እንደወደቁ እንደሞተ ሰው እንደሆኑ ተጽፏል። ሲነቁም ያ ተራራ በብርሃን ተሞልቶ ከአንዱ ከጌታችን ከኢየሱስ ክርስቶስ ጋር ሙሴና ኤልያስን ቢያዩ ሶስት ዳስ እንስራ ጌታ ሆይ፣ በዚህ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ፣ ለኛ በዚህ መሆን መልካም ነው ብለው ተመኙ። ሌላ ዓለምን ጠሉ። ከዚያ ተራራ ውጭ ያለውን ዓለም ሌላውን ስፍራ ጠሉ። ቤተሰቦቼ የእግዚአብሔርን ክብር የጌታችን የኢየሱስ ክርስቶስን ክብር በምልአት ማየት ሲሆንልን ሌላውን ዓለም እንጸየፈዋለን፣ ሌላውን ዓለም እንጠላዋለን። ዛሬ ደም በደም ሆኖ የጨቀየውን ይሄንን ዓለም ርኩሰት የበዛበትን ወንድም ወንድሙን የሚገልበትን ሕፃናት የሚደፈሩበትን ሽማግሌዎች የሚዋረዱበትን ግፍ የበዛበትን የግፍ ጽዋ የሞላበትን ይሄንን ዓለም እንጸየፈዋለን። ለኛ በዚህ መሆን መልካም ነው እንላለን። አይኖቻችን ተገልጠው በእውነት ያንን እነ ጴጥሮስ እና ዮሐንስ በዚያ ክብር ያዩትን ጌታ እንድናይ እግዚአብሔር ፈቃድ ይሆንልን። እርሱን ስናይ ይሄ ዓለም ያንስብናል፣ ትንሽ ይሆንብናል፣ ምንም ይሆንብናል፣ ጉድፍ ይሆንብናል፣ ጉድፍ ይሆንብናል። ጳውሎስ እንዲህ ነው የገለጠው ይሄንን ዓለም ለሱ በቃ የዚህ ዓለም ነገር ለሱ እንደ ጉድፍ እንደሆነ ይናገራል። ያንን ማየት ይሁንልን። ስለዚህ ይሄ ቅዱስ የሆነው ያለ ተንኮል ነውር የሌለበት ከኃጢአተኞች የተለየው የአዲስ ኪዳኑ ሊቀ ካህን ጌታችን ኢየሱስ ክርስቶስ እንደ አሮን በግንባሩ ላይ ቅድስና ለእግዚአብሔር የሚል ጽሑፍ ሊጽፍ አላስፈለገውም፣ አያስፈልገውም። ለምን? አሮን ሰው ብቻ ነው። ጌታችን ኢየሱስ ክርስቶስ ግን ፍጹም ሰው ፍጹም አምላክ ነው። አሮን በኃጢአት ሊጠየቅ የሚችል ማንነት ያለው ነው። ኃጢአትም የሚሰራ ነው ሰው ስለሆነ። ጌታችን ኢየሱስ ክርስቶስ ግን ቅድስና የባህሪው ነው፣ የባህሪው ነው። በኃጢአት ማንም ሊጠይቀው አይችልም፣ አይችልም። መልካም። ይሄ እንግዲህ በአሮን ላይ የምናየው አሮን እንዲያደርግ የታዘዘው ይሄ ነገር እግዚአብሔር ቅድስናን እንደሚፈልግ የሚያሳይ ሊቀ ካህኑ በእግዚአብሔር ፊት በዚህ ቅድስና እንዲቆም እግዚአብሔር ማዘዙ ከአሮን ብቻ ሳይሆን ቅድስናውን እግዚአብሔር ከህዝቡም ከጀርባው ካለው ከህዝቡም ማለት ነው የሚፈልገው ቅድስና ስለነበረ ህዝቡ ሁሉ በኃጢአት የረከሰ የወደቀ ስለሆነ ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል የተባለላቸው እስራኤል የተባለላቸው የሰው ልጆች ሁሉ ማለት ነው። ከአሮን ጀርባ ሲታዩ ሁሉ ኃጢአተኞች ስለሆኑ ፊት ለፊት የሚታየው ህዝቡን ወክሎ የሚታየው አሮን ይሄን ጽሑፍ በግንባሩ እንዲያደርግ ግድ ሆነ። ከዚያ እግዚአብሔር አሮንን ሲያይ ቅድስና ለእግዚአብሔር የሚለውን ጽሑፍ በአሮን ግንባር ላይ ያየዋል። ዛሬ ምን ሆነ? ለኛ ምን ሆነ? ይኸውላችሁ የሊቀ ካህንነት አገልግሎት በብሉይ ኪዳን በመካከል ሆኖ እስራኤልንና እግዚአብሔርን ሊቀ ካህኑ በመስዋዕት የሚያስታርቅበት አገልግሎት ነው። ሰው ኃጢአት በሰራ ቁጥር ከእግዚአብሔር ጋር እየተጣላ ከእግዚአብሔር እየራቀ ይሄዳል፣ እየተለየ ይሄዳል። ስለዚህ መስዋዕት ሲያቀርብ በእግዚአብሔርና በሰው መካከል ያለው ርቀት እየጠበበ ሰው ከእግዚአብሔር ጋር በኃጢአት ምክንያት እየተራራቀ የሚመጣበት ነገር እንደገና በመስዋዕት በኩል ሰው ከእግዚአብሔር ጋር የሚቀራረብበት እድል ይፈጠርለታል መስዋዕት ሲያቀርብ። ስለዚህ ሊቀ ካህኑ በመስዋዕት የተጣላውን ኃጢአተኛ ሰውና እግዚአብሔርን ያስታርቅበት ነበረ። ይሄ እንግዲህ ዕለት ዕለት የሚፈጸም አገልግሎትም ነው። ለምሳሌ አንድ ሰው ዛሬ ኃጢአት ሰርቶ በእግዚአብሔር ፊት ይቅርታን ለምኖ እግዚአብሔር እንዲታረቀው በመስዋዕት በኩል እግዚአብሔር እንዲታረቀው ወደ ሊቀ ካህኑ ወይንም ወደ ካህኑ መስዋዕት ይዞ መጥቶ ከታረቀ በኋላ ደግሞ ሄዶ ኃጢአት ሲሰራ ከዚህ በፊት ያቀረበው መስዋዕት ከዚህ በፊት የተሰዋለት እንስሳ በዚያ ሰው ስም ከዚያ በኋላ ለሰራው ኃጢአት አይሆንም። እንደገና ሌላ እንስሳ ጎትቶ መምጣት፣ እንደገና ሌላ እንስሳ ማረድ፣ እንደገና ሌላ ደም መፍሰስ አለበት። ሌላ ደም መፍሰስ አለበት። ሊቀ ካህኑ ከዚህ በፊት ለዚህ ሰው በእግዚአብሔር ፊት አስታራቂ ሆኜ መካከለኛ ሆኜ ገብቼ መስዋዕት ሳቀርብለት ቅድስና ለእግዚአብሔር የሚል በግንባሬ ላይ ያን ጽሑፍ ይዤ ስለገባሁኝ ከዚህ በፊት ስለገባው ዛሬ አያስፈልገኝም ብሎ ጥሎ መግባት አይችልም። ይሄን ጽሑፍ ሁልጊዜ በገባ ቁጥር ማድረግ አለበት፣ ማድረግ አለበት። በገባ ቁጥር ማለት ነው። በገባ ቁጥር። ይሄ እንግዲህ ብሉይ ኪዳን ውስጥ የነበረው አሰራር ነው። ወደ አዲስ ኪዳን ስንመጣ እዚሁ ዕብራውያን ወደ ላይ አንድ ሁለት ቁጥር ከፍ ብለን ስናነብ ምን ይላል? ከ20 ጀምሮ ብናነበው እነርሱ ያለ መሐላ ካህናት ሆነዋል፣ እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ መሐላ አይጸጸትም ብሎ በተነገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። አሁን ሁለት ኪዳን አለ። የመጀመሪያው ኪዳን አለ፣ ከዚህ በፊት ተምረነዋል። እግዚአብሔር ከእስራኤል ጋር የገባው ኪዳን በእንስሳት ደም የተሰጠ ኪዳን የመጀመሪያው ኪዳን አለ። ከዛኛው ኪዳን አሁን አዲስ ደግሞ ኪዳን በክርስቶስ ደም መፍሰስ አማካኝነት እግዚአብሔር ከእስራኤል ጋር ብቻ ሳይሆን ከቤተ ክርስቲያን ጋር የገባው ኪዳን አለ። ቤተ ክርስቲያን ስንል የሕዝብና የአሕዛብ ድምር ውጤት ማለት ነው። ድምር ውጤት እስራኤል መሆን አይጠበቅብንም በቤተ ክርስቲያን ውስጥ ለመግባት። አይሁዳዊ መሆን፣ ግሪካዊ መሆን፣ ሌላም መሆን አይጠበቅብንም። የሚጠበቅብን በጌታችን በኢየሱስ ክርስቶስ ማመን ነው። በእርሱ ያመነ ወደዚህ ህይወት ይገባል፣ የቤተ ክርስቲያን አባል ይሆናል። ጥምቀትን ፈጽሞ ተጠምቆ በአብ በወልድ በመንፈስ ቅዱስ ስም የቤተ ክርስቲያን አባል ይሆናል። ስለዚህ ይሄንን ነው የሚያስታውሰን የሚሻል ኪዳን የሚለው ይሄኛውን ሁለተኛውን አሁን እኛ ያለንበትን አዲሱን ኪዳን ማለት ነው። ለሚሻል ኪዳን ዋስ ሆኗል ይልና እነርሱም ይላል የቶቹ በብሉይ ኪዳን የነበሩት ሊቀ ካህናት እነርሱም እንዳይኖሩ ሞት ስለከለከላቸው። ምንድነው እንዳይኖሩ ያደረጋቸው? ሞት የሚባል በሰው ላይ ስላለ ያገለግላል። አንድ ሊቀ ካህን ይኖራል፣ እግዚአብሔር እስከፈቀደለት አገልግሎ ይሞታል። ሁሌ በህይወት መኖር አይችልም። ሲሞት አገልግሎቱ ይቆማል። ስለዚህ በህይወት እንዳይኖሩ ሞት ስለከለከላቸው አለና በህይወት እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው አለ። ብዙ የመሆናቸው የካህናቱ ቁጥር ብዙ የመሆኑ ምስጢር ምንድነው ካልን ሞት ነው። የሚሞቱ ስለነበሩ ብዙ ነበሩ ካህናቱ አዲሱ ኪዳን እስኪገባ ድረስ። የሚሻል የተባለው አዲስ ኪዳን በእንስሳት ደም ሳይሆን በጌታችን በኢየሱስ ክርስቶስ ደም የተመረቀው አዲሱ ኪዳን አዲሱ መንገድ እስኪከፈት ድረስ ካህናት የሆኑ ብዙ ናቸው፣ በሞት ምክንያት ብዙ ናቸው ይልና ከዛ ምን ይላል? ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ ጌታችን ኢየሱስ ክርስቶስ ምን ስለሆነ እንደ ሌሎቹ ሞቶ ያልቀረ፣ በመቃብር ያልቀረ፣ ቢሞትም የተነሳ፣ ቢሞትም በሶስተኛው ቀን ሞትን ድል አድርጎ የተነሳ ስለሆነ እርሱ ለዘላለም የሚኖር ስለሆነ እርሱ አዲስ ኪዳኑ ሊቀ ካህን እርሱ ለዘላለም የሚኖር ስለሆነ ይልና በደንብ አዳምጡኝ፣ የማይለወጥ ክህነት አለው ይላል። የመጀመሪያዎቹ ክህነት የተለወጠበት ምክንያት ምንድነው ካለ ሞት ነው። ስለሚሞቱ አንዱ ሲሞት ሌላ ካህን ይሾማል፣ ለሌላ ይሰጣል። እርሱ ግን ሞትን አሸንፎ ስለተነሳ ሊቀ ካህንነቱ ለዘላለም ነው። ለዛ ነው ዛሬ ሊቀ ካህናት ኢየሱስ ሊቀ ካህናት እያልን የምንዘምረው። ቤተክርስቲያን ዛሬ ሊቀ ካህናት እያለች ካህናት በቅዳሴ ላይ ሰሮተ ህዝብ ሲያደርጉ በመጨረሻ ህዝቡን ሲያሰናብቱ ሲያሳርጉ ሰምታችሁ ሊሆን ይችላል። ይሄ ሊቀ ካህን እየተጣሩ ሊቀ ካህናት ኢየሱስ እያሉ የእርሱን ስም እየጠሩ ቡራኬ የሚሰጡበት ምክንያት ሊቀ ካህንነቱ ያልቆመ ያልተቋረጠ የቀጠለ ለዘላለም የሆነ ስለሆነ ነው። እና እርሱ የማይለወጥ ክህነት አለው ይልና ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። ሁለት ነገር እናያለን እዚህ ጋር፣ ሁለት ቃላት ማዳን ሊያድናቸው ይችላል የሚል ማዳን የእግዚአብሔር ነው ቤተሰቦች። ይሄ የኢየሱስ ክርስቶስን አምላክነት ይነግረናል። ፍጹም አምላክነቱን ማዳን የእግዚአብሔር ብቻ ነው ተብሎ ስለተጻፈ የሚያድን እግዚአብሔር ስለሆነ በቅዱሳን በኩል በመላእክት በኩል በሌሎች እግዚአብሔር በወደዳቸው የኔ ባላቸው የአገልግሎትን ጸጋና ሞገስ ባበዛላቸው በሐዋርያት በሊቃውንት ከዚያም በኋላ በተነሱ የቤተክርስቲያን አባቶች በቅዱሳኑ ሁሉ ላይ ደግሞ እግዚአብሔርን ያለ ዕረፍት በሚያገለግሉት መላእክት በኩል ቢሆን እግዚአብሔር የማዳን ስራውን በማንም በኩል ይሰራ ማዳን የእግዚአብሔር ነው። ቤተሰቦች የእግዚአብሔር ነው። እግዚአብሔር መልአኩን ልኮ ሲያድን፣ እግዚአብሔር በቅዱሳኑ በኩል ሲያድን እናውቃለን። ማዳን የእግዚአብሔር ነው። የመጽሐፍ ቅዱስ ትምህርት የቤተክርስቲያን ትምህርት ይሄ ነው ቤተሰቦቼ፣ ማዳን የእግዚአብሔር ነው። ስለዚህ ይሄንን ማዳን እግዚአብሔር ለሆነው ለጌታችን ለኢየሱስ ክርስቶስ ያድናቸዋል እያለ ይናገራል። እግዚአብሔር መሆኑ ሊቀ ካህናችን ነው ስንል፣ ሊቀ ካህን ነው ስንል እግዚአብሔርነቱን መለኮትነቱን ከአብ ከመንፈስ ቅዱስ ጋር እኩል መሆኑን ጥያቄ ውስጥ እንዳናስገባ፣ እኩል እንደሆነ ከአብና ከመንፈስ ቅዱስ ጋር ትክክል እንደሆነ ከነርሱ ጋር የማያንስ ሊቀ ካህናችን ቢሆንም ስጋ ቢለብስም እኛን ለማዳን ሰው ቢሆንም ከአብና ከመንፈስ ቅዱስ ጋር እኩል መሆኑን የሚያሳይ ቃል ነው። ምን የሚለው ቃል? የሚያድን የሚለው ቃል፣ የሚያድን የሚለው ቃል። ከዚያ በኋላ የሚያድን ከሚለው ከፍ ብሎ ደግሞ ምን ይለናል? ይሄንን በደንብ ተብራርቶልን ማለፍ አለበት። ብዙዎች የቃሉ ትርጉም ምን ማለት እንደሆነ በቅጡ የእግዚአብሔርን ቃል ስለማይመረምሩና ስለማይረዱ ስለማይገባቸው ዝም ብሎ እዛና እዚህ ቆሞ መደባደቢያና መጣያ ያደርጉታል። ቃሉን ግን ምን እያለ ነው? ምን እያለ ነው ቃሉ? ለምንድን ነው ይሄ ቃል የተነገረው በዚህ ክፍል ላይ? ልብ በሉ። ምንድነው የሚለው? ከኃጢአተኞች የተለየ ከሰማያት ይቅርታ ከፍ ብዬ ነው ማንበብ ያለብኝ። እነርሱ እንዳይኖር ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው ካለ በኋላ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና ይላል። ምን ማለት ነው? ሊያማልድ ዘወትር በሕይወት ይኖራልና ማለት አሁን ዛሬ ኢየሱስ ክርስቶስ መስቀል ላይ ሆኖ አባቶ የሚያደርጉትን አያውቁምና ይቅር በላቸው እያለ እንደለመነው እንዳማለደው ያማልዳል ይለምናል ማለት ነው? በጭራሽ እንዲህ አይነት ትምህርት የለውም መጽሐፍ ቅዱስ። ይሄም አይደለም በዚህ ክፍል ላይ እየተነገረ ያለው። ዘወትር ስለ እነርሱ ሊያማልድ በሕይወት ይኖራል የሚለው ቃል ዛሬ በሰማይ ሆኖ ስለኛ ጎንበስ ቀና እያለ በአብ ፊት በመንፈስ ቅዱስ ፊት ጎንበስ ቀና እያለ በስላሴ ፊት ስለኛ ይለምናል ያማልዳል የሚል አይደለም የዚህ ቃል ትርጉም፣ በጭራሽ አይደለም። እንዲህ አይነት ትምህርት መጽሐፍ ቅዱስ የለውም። ግን ምን ማለት ነው? ምንድነው እያለን ያለው? ይኸውላችሁ ቁልፉ ነጥብ ያለው መስዋዕት የሚለው ሐሳብ ጋር ነው። ቤተሰቦች ቅድም ነግሬያችኋለሁ። መስዋዕት የሚቀርበው ለምንድን ነው ብያችኋለሁ። በብሉይ ኪዳን መስዋዕት የሚቀርበው ኃጢአተኛው ሰው ከእግዚአብሔር ጋር እንዲታረቅበት ነው። መታረቂያ ነው መስዋዕት። ሊቀ ካህኑ በመስዋዕቱ ምን ያደርጋል? ያስታርቃል። የተጣሉትን አካላት እግዚአብሔርንና ኃጢአተኛውን ያስታርቅበታል በመስዋዕቱ። ልክ ዛሬ ያስታርቆት አንድ ኃጢአተኛን ደግሞ ነገ ሌላ ኃጢአት ቢሰራ ተመልሶ መስዋዕት ይዞ ይመጣል። እንደገና ደግሞ ትላንትና ቆሜልሃለሁ፣ ትላንት እንኳን እኔ ስለቆምኩ ዛሬ አንተ መስዋዕቱን አቅርበህ ሂድ ይታረቃል እግዚአብሔር ማለት አይችልም። ቅድስና ለእግዚአብሔር የሚለውን ጽሑፍ በግንባሩ ላይ ይዞ አስገብቶ መስዋዕቱን ያቀርብለታል። እንደገና መካከለኛ ሆኖ ይቆማል። እንደዚህ ነው የቀጠለው። መልካም። አሁን ወደ አዲስ ኪዳን ስንመጣ ግን ጌታችን ኢየሱስ ክርስቶስ ስለ ራሱ መስዋዕት ማቅረብ የሚያስፈልገው ሊቀ ካህን አልነበረም ይላል እንደ ብሉይ ኪዳኑ። ለምን? እሱ ኃጢአት የለበትም፣ ኃጢአትንም አላደረገም። በኃጢአት የሚጠየቅ አይደለም። እንደገና የእንስሳ ደም ይዞ መግባት አላስፈለገውም። ሌላ መስዋዕት መጎተት አላስፈለገውም። ወይ ጊደር ወይ በግ ወይ ዋኖስ መጎተት አላስፈልገውም። ራሱን መስዋዕት አደረገ። እነዚያ ሊቀ ካህኑ በሕይወት እንዳይኖር ሞት ስለከለከላቸው ብዙ ናቸው፣ ካህናቱ ብዙ ናቸው። እርሱ ግን የተነሳ ሞትን ድል አድርጎ የተነሳ ስለሆነ ክህነቱ የማይለወጥ ነው ይላል። የዘላለም ሊቀ ካህን ነው ይላል። ምን እያለን ነው? ለዘላለም ሊቀ ካህናችን ሆነ ማለት በሰማይ ሁል ጊዜ መስዋዕት ያቀርባል ስለኛ ማለት ነው። እንደሱ ብለን ከተረጎምነው አሁንም ቅድም ወዳልኳችሁ የስህተት ትምህርት እንሄዳለን። ዛሬም ኢየሱስ ክርስቶስ በሰማይ ስለኛ እያማለደ እያማለደ እየለመነልን ነው ወደሚል ትርጉም ይወስደናል። እንደዛ ማለት አይደለም። ለዘላለም የማይለወጥ ክህነት አለው ማለት አንድ ጊዜ በምድር ላይ ራሱን በመስቀል ላይ ስለ ሁላችን ቤዛ አድርጎ የሰጠበት ቤዛ የሆነበት ያ አሰራር ያ ስራ አንዴ ተሰርቶ ለዘላለም የቀጠለ ነው። አንዴ ነው ኢየሱስ ክርስቶስ ደሙን ያፈሰሰው። አንዴ ነው መስቀል ላይ የሞተው። አንዴ ነው የሞተው። አንዴ ነው በመስቀል ላይ የተሰዋው። አንዴ ቤዛ ሆነልን። አንዴ ሞተልን። አንዴ የሁላችንን ኃጢአት ተሸክሞ በመስቀል ላይ ወጣ፣ ሞተ። በከፈለልን ዋጋ እኛ ከእግዚአብሔር ጋር ታረቅን። ከዛ ሞትን ድል አድርጎ ተነሳ፣ በእግዚአብሔር ቀኝ ከዚህ በፊት ነግሬያችኋለሁ ተቀመጠ፣ በአብ ቀኝ ተቀመጠ ይላል። ተቀመጠ የሚለው ቃል የሚያሳየው የማዳን ስራው የተፈጸመ መሆኑን። የብሉይ ኪዳኑ ሊቀ ካህን በመቅደስ ውስጥ በቅድስተ ቅዱሳን ውስጥ መቀመጥ አይችልም። መቀመጫ እንኳን አልነበረም። በቅድስተ ቅዱሳን ውስጥ መቀመጥ ስለማይቻል መቆም ነው። መቆሙ ምን ያሳያል? ሁሌ ስራ ያለው የማያልቅ ስራ እንዳለ የሚያሳይ ነው። ክብርና ምስጋና ለስሙ ይሁን። የአዲስ ኪዳኑ ሊቀ ካህን ኢየሱስ ክርስቶስ ግን አንዴ ቤዛ ሆነልን፣ ስራውን ከጨረሰ በኋላ በአብ ቀኝ በአባቱ ቀኝ ተቀመጠ ይላል። የተፈጸመ ያለቀ መሆኑን ያሳያል። ምንድነው ያለቀው? ምንድነው የተፈጸመው? እኛን የማዳን ስራ ተፈጸመ፣ በአባቱ ቀኝ ተቀመጠ። አሁን ዘወትር በሕይወት ይኖራል የሚለው ዛሬ የምንታረቀው እኛ ከእግዚአብሔር ጋር በኃጢአታችን የምንታረቀው፣ ኃጢአት እንሰራለን፣ ዛሬ እንበድላለን፣ እንወድቃለን፣ እናጠፋለን፣ በእግዚአብሔር ፊት ወድቀን በድለን እንገኛለን። ዛሬ ኃጢአት ይቅርታ የሚያገኘው በደም ነው። ነግሬያችኋለሁ። ደም ሳይፈስ የኃጢአት ስርየት የለም የሚለው የብሉይ ኪዳን ብቻ ሳይሆን የአዲስ ኪዳንም ትምህርት ነው። በብሉይ ኪዳን የእንስሳ ደም ነበር ለኃጢአት የሚፈሰው። በአዲስ ኪዳን የፈሰሰልን የጌታችን ኢየሱስ ክርስቶስ ደም ነው። ስለዚህ አንድ ሰው ኃጢአት ሲሰራ አንድ የተጠናቀቀ የተሰራ ያለቀ ስራ አለ። የዛሬ 2000 ዓመት ኢየሱስ ክርስቶስ በመስቀል ላይ የሰራልን። ስለዚህ ዛሬ ኃጢአት ስንሰራ ሁላችን ይቅርታ የምናገኘው የምንታረቀው ያ በደል ኃጢአታችንን ይቅር እንድንባል ምህረት ከእግዚአብሔር እንድንቀበል የሚያደርገን አንዴ የፈሰሰው ያኔ የጌታችን የኢየሱስ ክርስቶስ ደም ዛሬ እንደ አዲስ እንደ ትኩስ ደም ስለ ሁላችን የሚጮህ ነው፣ የሚጮህ ነው። ያ ደም ስለ ሁላችን ይጮሃል። በዚህ በዕብራውያን መልእክት ምዕራፍ 10 ላይ እንዲህ የሚል ቃል አለ። ምዕራፍ 10 ቁጥር 11 ጀምሮ ላንብበው። ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች የብሉይ ኪዳኑ ማለት ነው ብዙ ጊዜ እያቀረበ ቆሟል። ይኸውላችሁ የማያልቅ ስራን ያልኳችሁ ይሄንን ነው። ስንቴ ብዙ ጊዜ ምን እያደረገ እነዚያን መስዋዕቶች እያቀረበ እንስሳት እያረደ ቆሟል ይላል። ተቀምጧል አይልም፣ ቆሟል። እርሱ ግን ስለ ኃጢአት አንድን መስዋዕት፣ ብዙ አይደለም፣ አንድን መስዋዕት ስንት ጊዜ? ብዙ ጊዜ አይደለም፣ አንድ ጊዜ ይላል። አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይላል። የተቀመጠ ሊቀ ካህን ነው ጌታችን ኢየሱስ ክርስቶስ። ክብርና ምስጋና ለስሙ ይሁን። ምክንያቱም አንድ የሰራልን ስራ ለዘላለም የቀጠለ ስለሆነ ተቀመጠ። ጠላቶቹን የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና እግዚአብሔር ይመስገን። አንዴ ቀርቦ ያ በመስቀል ላይ የተሰራ የቤዛነት ስራ አንድ ጊዜ ተሰርቶ አንድ ጊዜ ራሱን አቅርቦ ለዘላለም ፍጹማን አደረገን። ስለዚህ ዛሬ እኛ ልክ በእርሱ መስቀል ላይ በተሰራው ስራ ጌታ ሆይ በመስቀል ላይ ያፈሰስከው ደም ለኔ ለኃጢአተኛው የፈሰሰ ነው። በመስቀል ላይ የደፋኸው የሾህ አክሊል እኔ ልቀበለው የሚገባ በኃጢአቴ ምክንያት ነበረ። እነዚያ 6666 ጊዜ በጀርባህ ላይ ያረፉ ጅራፎች እኔ ኃጢአተኛው ልቀበለው የሚገባ ጅራፍ ነበረ። እነዚያ በእጆችህና በእግሮችህ ያለፉ ችንካሮች በእኔ እጅ በእኔ እግር ላይ ሊያልፉ ይገባ ነበረ። እነዚያ በደረትህ ያለፈ ደረትህን የተወጋህበት ያ ጦር እኔ ልወጋው የሚገባኝ ነበረ። ያ ሆምጣጤ እኔ ልጠጣው የሚገባ ነበረ። ነገር ግን አንተ ስለኔ ኃጢአት ያን ሁሉ ሆንክ፣ ያን ሁሉ አደረግክ። ስለዚህ ዛሬ ስለፈሰሰው ደምህ፣ ስለተቆረሰው ስጋ፣ ችንካር ስላለፈባቸው እጆችህ፣ በጥፊ ስለተመታው ፊትህ፣ ስለኔ ስለተቀበልከው መከራ እኔን ኃጢአተኛውን ይቅር በል ስንል ዛሬ የእያንዳንዳችንን የትኛውንም ኃጢአት ይቅር ይላል። ከእግዚአብሔር ጋር ከራሱ ጋር ያስታርቀናል። ይሄ ነው ምልጃ ማለት ቤተሰቦች፣ ያስታርቀናል። እንታረቅበታለን። ዛሬ እንታረቅበታለን። ዕለት ዕለት ኢየሱስ ክርስቶስ ስለኛ ኃጢአት መሞት ዛሬ አያስፈልገውም። በየቀኑ የእንስሳ ደም እንደሚፈስ በየቀኑ ስለኛ ደም አይፈስም። ዛሬ አንድ ያፈሰሰልን ደም ለዘላለም ፍጹማን አድርጎ እንዲቀድሰን ሆኗልና በእግዚአብሔር አሰራር እግዚአብሔር ይመስገን። ስለዚህ ይሄ የሆነልን ሰዎች ነን። ይሄ የተደረገልን ሰዎች ነን። ደስ ሊለን ይገባል። ደስ ሊለን ይገባል። እግዚአብሔር በሕይወታችን የሰራልን ያደረገልንን ነገር በደንብ ማወቅ መረዳት ያስፈልጋል። እዚሁ ጋር ይብቃኝ። እንግዲህ ተወሰኑ የሚቀሩ ሀሳቦች አሉ። እንግዲህ እንደ እግዚአብሔር ፍቃድ ከነገው ጋር አብሬ አጠቃልላቸዋለሁ። ትንሽ ይሄ ክፍል ሰፋ ስለሚል በደንብ በጥልቀት ብንሄድበት የበለጠ ግንዛቤ ሊያስጨብጠን ይችላል ብዬ ስላሰብኩኝ ነው። እንደ እግዚአብሔር ፍቃድ ደግሞ ነገ እንቀጥለዋለን። እግዚአብሔር ቸርነት ከሁላችሁ ጋር ይሁን። መልካም።